ሰላም ጤና ይስጥልን። የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ቤተልሔም ደረጃ አብራችሁ ቆይታ አድርጋለሁ። አብራችሁ ቆዩ። All Africans Church Council ከአሜሪካ Friends Service ኮሚቴ ጋር በመሆን የ advocacy መርሃ ግብር አካሄደ። ባልደረባችን አማኑኤል ሌቢሶ ተጨማሪ አለው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በያዝነው ዓመት በአፍሪካ የሚገኙ አብያተ ክርስቲያናት ካውንስል የሆነው የ All Africans Church Council አባል መሆን መቻሉ ይታወቃል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የካውንስሉ አባል መሆኑን ተከትሎም በካውንስሉ የተዘጋጁ መርሃ ግብሮች ላይ ተሳታፊ እየሆነ ይገኛል። በቅርቡም በአዲስ አበባ ቤስት ዌስተርን ሆቴል በ All African Churches Council እና በ American Friends Service ኮሚቴ አማካኝነት በተዘጋጀው ግንዛቤ መፍጠሪያ የ advocacy መርሃ ግብር ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የውጭ ግንኙነት ዘርፍ ኃላፊ የሆኑት መጋቢ አሸብር ከተማ ተሳትፈዋል። ከሰኔ 24 እስከ 28 የተደረገው ፕሮግራም ብዙ ርዕሰ ጉዳዮች የተነሱበት ነበር። በምስራቅ አፍሪካ ያሉ ጉዳዮች በጥልቀት በተነሱበት ፕሮግራም በምስራቅ አፍሪካ ለሚገኙ ግጭቶች መፍትሄ የሚገኝባቸውን መንገዶች አስመልክቶ ውይይቶች ተከናውነዋል። በፕሮግራሙም ከደቡብ ሱዳን፣ ከኬንያ፣ ከኡጋንዳ፣ ከጅቡቲና ከሶማሊያ ተወካዮች ተገኝተዋል። ተሳታፊዎቹም እምነትን መሰረት ካደረጉ ተቋማትና ከሲቪል ማህበራት የመጡ ነበሩ። ከኢትዮጵያም የካውንስሉ አባል የሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስልና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ተሳትፈዋል። ከተነሱት ርዕሰ ጉዳዮች መካከልም የሴቶችና የወጣቶች ጉዳይ፣ የፍትህና የፈውስ ጉዳይ፣ የሴቶች ንብረት የማፍራት ጉዳይ፣ የጥላቻ ንግግርና የጽንፈኝነት ጉዳይ፣ የአየር ንብረት ለውጥና የተሳታፊነት ጉዳዮች ይገኙበታል። በምስራቅ አፍሪካ ዙሪያ የተነሱ ጉዳዮችን አስመልክቶ መንፈሳዊ መሰረት ካላቸውና ከሲቪል ማህበራት በተጨማሪ በአዲስ አበባ ኤምባሲ ካላቸው ሀገራት አምባሳደሮች ጋር ውይይት ለማድረግ ተሞክረዋል። በዚህም ከቱርክ፣ ከስዊዘርላንድ፣ ከደቡብ ሱዳንና ከጀርመን አምባሳደሮች ጋር ውይይት ለማድረግ ተችሏል። ከዚያም ባለፈ ከአፍሪካ ህብረት ጋር ምክክር ለማድረግ የተሞከረ ሲሆን በአፍሪካ ህብረት በአፍሪካ የሰላምና የደህንነት ጉዳይ ላይ ከሚሰሩት ከአምባሳደር ሳላህ ጋር ምክክር ተደርጓል። በዚህም የ All African Churches Council ድምፅ በአፍሪካ ህብረት ጨምሮ በተለያዩ አህጉራዊና ዓለም አቀፋዊ ስብሰባዎች እንደሚሰማ ይጠበቃል። መረጃውን ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የውጭ ግንኙነት ዘርፍ ያገኘነው ነው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ለአዲስ የቦርድ አመራር አቀባበል አካሄደ። ባልደረባችን ያደት መላኩ ተጨማሪ አላት።
ሰኔ 7 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን አዲስ ለተሾሙት የቦርድ አባላት የእንኳን ደህና መጣችሁ መርሃ ግብር ያካሄዱ ሲሆን፣ ከዚህም በተጨማሪ በቦርድ አመራር አባል ሆኖ ሲያገለግሉ ለቆዩት የምስጋናና የእውቅና የመስጠት መርሃ ግብር በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት አካሂዷል። ኮሚሽኑ እንደ አውሮፓውያን አቆጣጠር በግማሽ ዓመት የስራ አፈጻጸም 703.6 ሚሊዮን ብር በማውጣት 276 ሺህ ሰዎችን በቀጥታ ተጠቃሚ ማድረጉ ተገልጿል። ፕሮግራሙን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ጸሎት በማድረግ ያስጀመሩ ሲሆን፣ በዶክተር ተስፋዬ ያዕቆብ ዘጸአት 18 ላይ ያለውን የእግዚአብሔር ቃል መልእክት አካፍሎ የግማሽ ዓመት የቦርድ ስብሰባ ስነስርዓት ተካሂዷል። በመርሃ ግብሩም ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ስምዖን ሄሊሶ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት፣ የኮሚሽኑ ቦርድ ሰብሳቢ ዶክተር ዳንኤል ጫሚቦ፣ የኮሚሽኑ ኮሚሽነር ዶክተር ተፈራ ተሎሬ፣ የቦርድ አባላት፣ ፕሮግራም ዳይሬክተሮችና የፕሮጀክት ስራ አስተባባሪዎች ተገኝተዋል። በመርሃ ግብሩም የኮሚሽኑ የግማሽ ዓመት የስራ አፈጻጸም ሪፖርት የቀረበ ሲሆን፣ የቀጣይ 5 ዓመት ስልታዊ እቅድ አሰራር በሚመለከት ከአዲሱ የቦርድ አባላትና አመራር ጋር ሰፊ ውይይት ተደርጓል። እንደ አውሮፓውያን አቆጣጠር በ2025 በግማሽ በጀት ዓመት ስራ ላይ የዋለው የገንዘብ መጠን 703.6 ሚሊዮን ብር ሲሆን፣ ከበጀት ዓመት እቅድ ጋር ሲነጻጸር 96.2% አፈጻጸም በቀረበው ሪፖርት አሳይቷል። ይህ የበጀት አፈጻጸም ከ2024 በጀት ዓመት ተመሳሳይ ጊዜ ጋር ሲነጻጸር 250.8 ሚሊዮን ብልጫ ማሳየቱን በቀረበው ሪፖርት ተጠቅሷል። በተሰሩ የሰብአዊ ድጋፍና ልማት ስራዎች 276 ሺህ ሰዎችን በቀጥታ ተጠቃሚ ማድረግ መቻሉን እንዲሁም ከዚህም ውስጥ የሴቶች ተሳትፎ 49% መሆኑን ተጠቅሷል። የውስጥ አሰራር ሂደቶችን አጠናክሮ ከማስቀጠል አኳያ ኮሚሽኑ በትጋት መስራቱን በመርሃ ግብሩ መድረክ ላይ ያነሱት የቀድሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን የቦርድ ሰብሳቢ፣ የአሁኑ የቤተ ክርስቲያኒቱ ፕሬዝዳንት የሆኑት ዶክተር ስምዖን ሄሊሶ በአንድነትና በጋራ በመሆን ብዙ ስራዎችን መስራት እንደሚቻል የተናገሩ ሲሆን፣ አዲስ ተሿሚ የቦርድ አመራሮች የስራ ቆይታቸውም መልካም እንዲሆን ምኞታቸውን ገልጸዋል። የቀድሞ የቦርድ ሰብሳቢ የነበሩት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቦርድ ሰብሳቢ ዶክተር ስምዖን ሄሊሶ ጨምሮ ልማት ኮሚሽኑን ላገለገሉ አካላት የእውቅና ስጦታ ተበርክቶላቸዋል። መረጃውን ከኮሚሽኑ የሚዲያ ክፍል ያገኘነው ነው።
የአቃቂ ቃሊቲ ዞን የወንጌላውያን አማኞች አብያተ ክርስቲያናት ህብረት የወጣቶች የአንድነት ፕሮግራም ለሶስተኛ ጊዜ ተካሄደ። ባልደረባችን ተስፋ ኢየሱስ ፍቃዱ ተጨማሪ አለው።
በቃሊቲ ሙሉ ወንጌል ቤተ ክርስቲያን በተካሄደው በዚህ መርሃ ግብር የወጣቶች የጋራ የአምልኮ፣ የምስጋናና የአንድነት ጊዜም ተደርጓል። ሰኔ 28ና 29 2017 ዓ.ም. ለሶስተኛ ጊዜ የተካሄደው ኮንፈረንሱ ላመስግን በሚል ርዕስ በመዝሙር 117 ያለውን ክፍል መሰረት በማድረግ ነበር የተካሄደው። በዚህ የወጣቶች የአንድነት ህብረት ኮንፈረንስ ላይም የጽድቅ ፀሐይ፣ የሽብሸባ ኳየር እንዲሁም ሌሎች ዘማሪያን በዝማሬ ያገለገሉም ሲሆን፣ በዕለቱም ፓስተር ኤርሚያስ ግርማ የእግዚአብሔርን ቃል አካፍለዋል። በዝግጅቱም ወጣቶችና ታዳሚያን ጌታን በጋራ ከፍ በማድረግ አክብረዋል። ላመስግንህ በሚል በተዘጋጀው በዚህ የምስጋና ኮንፈረንስ ጌታን ከፍ በማድረግ የምስጋና ጊዜ የተደረገም ሲሆን፣ ህብረቱ በየ2 ወር እንደሚደረግም የአቃቂ ቃሊቲ ዞን የወንጌላውያን አማኞች አብያተ ክርስቲያናት ህብረት የወጣቶች የአገልግሎት ክፍል አስታውቋል።
ለዛሬ ካዝንላችሁ ወደ መጨረሻው ስናልፍ፣ በቴክሳስ በተከሰተው ጎርፍ አማካኝነት የሞቱ ሰዎች ቁጥር ከ80 ማለፉ ተገለጸ። ባልደረባችን አማኑኤል ሌብሶ ዝርዝር አለው።
የነፍስ አድን ሰራተኞች የተረፉ ሰዎችን አሊያም አስክሬናቸውን ለማግኘት ጥረታቸውን ቀጥለዋል። በድንገተኛው ጎርፍ አማካኝነት ሕይወታቸው ያለፉ ሰዎች ቁጥርም ወደ 82 አድጓል። የነፍስ አድን ስራው እንደቀጠለ ባለበት ሁኔታም የሟቾች ቁጥር ሊያሻቅብ እንደሚችል ይጠበቃል። መረጃውን እስካጠናቀርንበት ጊዜ ድረስ አንድ አማካሪና 10 ሴቶች የት እንዳሉ አይታወቅም። በአካባቢው የሬስቶራንት ባለቤት የሆነችው ሎሬና ጉሊን በጎርፍ አደጋው ጊዜ የልጆችና የሰዎች ጩኸት ይሰማ እንደነበር የተናገረች ሲሆን፣ መኪናዎች መብራታቸው እንደበራ በውሃ ሲወሰዱ ማስተዋሏን ተናግራለች። የ28 ዓመቱ ክርስቲያን ፌል ሕይወቱን ለማትረፍ በቤቱ የኤሌክትሪክ meter box ላይ ለሰዓታት መንጠልጠል ተጠብቆበት እንደነበር ተናግረዋል። አርብ ቀን ከፍተኛ ጎርፍ ከመከሰቱ በፊት የአሜሪካ ብሔራዊ አየር ንብረት አገልግሎት ከሌሊቱ 7 ሰዓት አካባቢ ከፍተኛ ጎርፍ ሊከሰት እንደሚችል ማስጠንቀቂያ ሰጥቶ ነበር። ነገር ግን በዛ ሰዓት በካምፑ የነበሩ ሰዎች በእንቅልፍ ላይ ነበሩ። እናም በድንገት የሞላው የጓዳሉፔ ወንዝ ዛፎችን እየቆራረጠና ህንፃዎችን እየደረመሰ ወደ ካምፕ ሚስቲክ የክርስቲያን ካምፕ ሲደርስ 750 ሴቶች የእረፍት ጊዜያቸውን ለማሳለፍ ተገኝተው ነበር። በደረሰው ጎርፍ ከሞቱት ሰዎች መካከልም በካምፕ ውስጥ ያሉትን ሴቶች ለማዳን እያደረጉት በነበረው ጥረት ምክንያት ህይወታቸው ያለፈው የካምፕ ሚስቲክ ባለቤትና ዳይሬክተር የሆኑት ሪቻርድ ዲክ ይገኙበታል። መረጃውን ከ CBN News ያገኘነው ነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር ቤተልሔም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ማንኛውም የዜና ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ጊዜ።